ተመልካቾቻችን፣ የእንግዳ ሰዓታችን ላይ ነው የተገናኘ ነው። እንግዲህ የዛሬ የእሁድ መዝናኛ እንግዳችን ደግሞ ትዕግስት አበራ ወይም ደግሞ የጽጌ ልጅ ትባላለች። ከእሷ ጋር ቆይታ እናደርጋለን። ጥሩ ጊዜ ይኖረናል። ድምፃዊት ናት። እንግዲህ መዝናኛችንን ጥሩ ታደርግልናለች። ቲጂ፣ እንኳን ወደ እሁድ መዝናኛ የእንግዳ መሰናዶ በሰላም መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
እንግዲህ ጥሩ ቆይታ እናደርጋለን ዛሬ። እስቲ የምነሳ መቼም ብዙ ጊዜ እንደሚባለው የአካባቢሽን፣ እንዴት ወደ ሙዚቃው ወደ ድምፃዊነቱ መጣሽ የሚለው መንገዱ በራሱ አስተማሪነት ስላለው ከሱ እንነሳለን ማለት ነው። የሐዋሳ ልጅ ነሽ?
አዎ፣ በትክክል የውቢቷ ሐዋሳ ልጅ ነኝ። ተወልጄ ያደግኩት እዚሁ ሐዋሳ ከተማ ነው። ያው እንደ ማንኛውም ወጣት የመጀመሪያ ደረጃ ትምህርቴን እዚህ ወሰድኩ። ከዛም ያው ካለኝ የሙዚቃ ፍቅር አንጻር በተለያዩ ቦታዎች ላይ የሙዚቃ ችሎታዬን ሳዳብር ቆየሁኝ። በቤተሰብ መምሪያ ሰርከስ ሞሌር፣ እንዲሁም ሜርጆይ፣ አዎ ሞሌር፣ አሁን አየነው ጋር እነሱ ጋር ጥሩ ጊዜ ልጅነት ጊዜን ከስነ ምግባር ጋር፣ የሙዚቃ ስራ ብቻም ሳይሆን ከስነ ምግባር ጋር ጥሩ ተኮትኩተን ነው ያደግነው አብዛኞቻችን የሐዋሳ ልጆችና እዛ ስሰራ ቆየሁኝ። እንደዛ ነው የሙዚቃ ህይወት የጀመረው።
አዎ፣ እንግዲህ አብዛኞቹ በተለይ ደግሞ እዚህ ሐዋሳ አካባቢ ያሉ ልጆች ቤተሰብ መምሪያ ሞሌር ትልቅ አስተዋጽኦ አድርገዋል ማለት ይቻላል። አሁን የተለያዩ ደረጃ ላይ ያሉ የሐዋሳ ልጆች ወይም ደግሞ እዚህ አካባቢ ያሉ ልጆችን ስንጠቅስ ማለት ነው። እንግዲህ አሁን አንቺ ያለሽው አዲስ አበባ ነው። ሙሉ በሙሉ እዛ ገብተሽ ስራዎችን እየሰራሽ ነው። ብዙ ስራዎችን ከ audience ጋራ እንደዚህ ፊት ለፊት በዜማ የመገናኘቱ ነገር የለም፣ ግን ደግሞ መድረኮች ላይ በስፋት ትሰሪያለሽ። አሁን ምንድን ነው እየሰራሽ ያለሽ የሚለውንም እናንሳ እስቲ።
መልካም፣ እንግዲህ አሁን በዋናነት በየወድ አቢሲኒያ ክለብ አዲስ አበባ እየሰራ ነው የሚገኘው፣ ሳር ቤት አካባቢ በሚገኘው። ከዛ አሁን ባለው ሁኔታ ካለው ሁኔታ አንጻር በኮቪድ-19 አዎ stay home ብለን ቤት ውስጥ ነው ያለሁትኝ። ወደ ሐዋሳ መጥቼ ያው
አሁን እኔም በዛ አጋጣሚ ነው ያገኘሁሽ።
አዎ፣ ቤተሰቦቼን በማገልገል ላይ ነው የምገኘው። በቤት ውስጥ ነኝ። ከቤተሰብ ጋር ጥሩ ጊዜ እያሳለፍን ነው። እንግዲህ ፈጣሪ ይሄን ጊዜ ደግሞ ሲያሳልፍልን ወደ ስራችን ተመልሰን ወደ ተለመደውና ወደ ተሻለ ነገር እሄዳለሁ ብዬ የኔ እቅድ እንደዛ ነው።
አዎ ቲጂ፣ አንድ ሰሞን ላይ ወደ ቱርክ አቅንታችሁ ነበር?
አዎ፣ ወደ ቱርክ ሄጄ ነበረ። ያው የሀገሬን ባህል ለማስተዋወቅ ኢትዮ ቱርኪ ፌስቲቫል የተሰኘ ፕሮግራም ነበረ። በጣም በህይወቴ በጣም ደስታ የተሰማኝ ቀን፣ ሀገሬን የመውደዴን በቃ ቆሜ እዛ መድረክ ላይ የሀገሬን ባህል ሳስተዋውቅ፣ የተለያዩ የሀገሬን የባህል ሙዚቃዎች መድረክ ላይ stage ላይ ወጥቼ ስሰራ በህይወቴ በጣም ደስተኛ የሆንኩበት ቀን፣ ደስ ያለኝ ቀን፣ በቃ ሀገሬን መውደዴን እንደዚህ መግለጽ እችላለሁኝ ብዬ የተደሰትኩበት ቀን ነበረ። ዝግጅቱም ጥሩና የተሳካ ነበረ።
በምን በኩል ነው የሄዳችሁ? ስትሄዱ አባላቶቹ እነማን ናቸው የሚለውን እስቲ ግልጽ አድርጊልን።
እኔ ለኢትዮ ቱርኪ ፌስቲቫል የተጠራሁት አጋጣሚ stage ላይ እየሰራው በነበረው ወቅት አርቲስት ቴዎድሮስ ተስፋዬ የ father ልጅ፣ original ኡ የ father ልጅ፣ እሳቸው በጣም ትልቅ ሰው ናቸው። በጣም ጥሩ ጥሩ ጎበዝ ልጆችን አፍርተዋል እና ከእነሱ መካከል አንዱ ቴዎድሮስ ተስፋዬ ነው እና ቴዲ መድረክ ላይ አየኝ። ከዛ በኋላ አውርቶኝ እነሱ group ተቀላቅዬ training practice አረግ ቆየሁኝ። በነገር ላይ ይሄ ወደዚህ group ስጠራ አዳማ ነበርኩኝ። ከአዳማ አዲስ አበባ ድረስ እየሄድኩ ነበር training ሳረግ የነበረውና ጥሩ ጊዜ አሳልፈን ከዛም ወደዛ ሄድን።
ደስ ይላል። እንግዲህ አገርን ወክሎ የአገርን ባህል ማንነትን ማስታወቅ እጅግ በጣም የሚያኮራ ነገር ነው። ቲጂ፣ እንግዲህ እዚህ ጋራ ቆም እናድርግና ያው ድምፃዊት ናት ስላልኩኝ ማስመስከር ይኖርብሻል። ስለዚህ እስቲ በዜማ ደግሞ ትንሽ ለተመልካቾቻችን እንድረስ።
እሺ አሪፍ። እንግዲህ ያው መቼም አሁን ረጅም ጊዜ ቤት ተቀምጠናል። ስለዚህ እሞክራለሁ። እንግዲህ ለድምጼ ጥራት ከሌለው እንግዲህ ይቅርታ እየጠየቅኩኝ። ገላይ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ነው ለሁንዴ እቀጣለሁ እንዴ ገላይ ዘመዴ አካሌ መውደዴኔ ማፍቀሬ ጥሩ ነው እቀጣለሁ እንዴ እቀጣለሁ እንዴ።
Wow wow፣ ደስ ይላል። እንደ መግቢያ እንግዲህ ጥሩ ነገር ነው ያሰማሽን። ትወጃታለሽ? አንዳንዴ እንደ ሞዴል እንደ አርአያ የምናያቸውን ሰዎች የመውደዱ ነገር አለ።
አዎ እውነት ነው። አመልማል ያው በክለብ ውስጥ እያለሁኝ አብዛኞቹን የእሷን ስራዎች እጫወታለሁ፣ old ስራዎች እጫወታለሁ። ደግሞም በጣም በጣም ነው የምወዳትም።
ከላይ ዘመዴ አካሌ መውደዴ ማፍቀሬ ጥሩ ነው እቀጣለሁ እኔ እቀጣለሁ እኔ።
ከሙዚቃውን ባሻገር ያላት ስብዕና ደስ ይለኛል። ማለት ይሄ ጠንካራነቷ፣ በሴትነቷ ጠንካራ ነች። ለሀገሯ ያላት ስሜት፣ እነዚህ እነዚህ ነገሮች ደስ ስለሚሉኝ በደንብ ነው ማደንቃት፣ በጣም ነው የማከብራት።
እሺ እንግዲህ እኔም እንደዛው። እንግዲህ ዛሬ በዋናነት የእሁድ መዝናኛችን እንግዳ ስናደርግሽ ከአንድ ስራ ጋር ተያይዞ ነው። ሰሞኑ ከ4 ቀን በፊት የለቀቃችሁት በጋራ ሆናችሁ ከባልደረባሽ ጋር በጋራ ሆናችሁ የለቀቃችሁት አንድ ዜማ አለ፣ እናልፈዋለን ይሰኛል። ጥሩ እየታየ ነው። እስቲ ስለሱ ዜማ እናውራ። ምን ያህል ሰዎች ተሳተፉበት፣ እንዴት መልእክቱስ ምንድን ነው የሚለው ይታወቃል ከርዕሱ ስንነሳ ማለት ነው። እስቲ ምንድን ነው ያለው ነገር ከሱ ዜማ ጋር ተያይዞ?
Okay እንግዲህ ስራው እናልፈዋለን ነው የሚለው። ያው አሁን ካለንበት በጣም ዓለምን እያስጨነቀ ካለው ከኮቪድ-19 ጋር የተያያዘ ከዛም ባሻገር ብዙ ችግሮችን አሳልፋለች ሀገራችን እና ይህንንም ጊዜ እናልፈዋለን። ምክንያቱም ከዚህ በፊት ብዙ ከባድና ጥቁር ቀናቶችን አልፈናል። መስዋዕትነት ቢኖርም ይህንንም ጊዜ እናልፈዋለን። ግን ይህን ጊዜ የምናልፈው በጽናትና ራሳችንን በመጠበቅ ነው። ስለዚህ እኛም እናልፈዋለን ብለን ሰራን። እኔው መታንያ ይባላል አብሮኝ የሰራው ልጅ ጎበዝ ልጅ ነው፣ ወጣት ልጅ ነው፣ የሻሸመኔ ልጅ ነው። በዚህ ስራ ላይ በጣም ብዙ ሰዎች ናቸው የተሳተፉት። ትልልቅ
ሳይ ነበሩ አርቲስቶች አሉ፣ የመንግስት ሰዎች አሉ፣ ብዙ ሰዎች አሉ፣
ወጣቶች አሉ፣ ህጻናት አሉ። አዎ እና እንደዚህ እንደዚህ አድርገን የሰራ ነው። በጣም ቆንጆ ነበረ። ደስተኛም ነኝ እኔ ይሄንን መስራት፣ ምክንያቱም አንድ ሰው ሀገሩን የሚወድ ከሆነ በሙያው ነው። በሙያው ደግሞ ሲገልጽ የግድ ሙዚቀኛ ስለሆንም ብቻ ስለ ፍቅርና ስለተለያዩ ነገር ሳይሆን እንደዚህ አይነት ችግሮችም ሲኖሩ ፊት ለፊት ሆኖ ሀሳብን የሰውን ሀሳብ በሙዚቃ መግለጽ ማለት ነው። እንችላለን፣ እንበረታለን እያለን ህብረተሰቡን ህዝቡን ማበርታትና ማጠንከር ነው። ከዛ አንጻር እንደዛ ነው የተሰራው።
በዓለም ታሪክ በኖርንባት ከታለፉት ጥቁር ቀናት ክቡር ሕይወት ካረገፈው የቱ ቀን ነው ያልታለፈው? ክቡር ሕይወት ካረገፈው የቱ ቀን ነው ያልታለፈው? እናልፈዋለን ሁሉን በጽናት፣ ዱዓችን ይስመር ዋጋ አለው ጸሎት። እናልፈዋለን ሁሉን በጽናት፣ ዱዓችን ይስመር ዋጋ አለው ጸሎት።
ግጥሙን የጻፈልኝ ናሆም ታደሰ ይባላል። በጣም ጎበዝ ልጅ ነው፣ ጋዜጠኛ ነው። በሙያውም በጣም ጥሩ ስነ ምግባር ያለው ልጅ ነው። በጣም ለሀገሩ ጥሩ ፍቅር ያለው ልጅ ነው። እሱም እና እባክህ ወንድሜ እንደዚህ እንደዚህ ሀሳብ መጥቶልኛል እና የሆነች ነገር ላክልኝ አልኩት። ላከልኝ። ከዛ ዜማውን እኔ ነኝ የሞከርኳት። ከዛ በኋላ በ arrangement ብሩክ ሳሙኤል ይባላል፣ እዚህ አዋሳ ያለ ልጅ ነው። Mixing እና mastering ስማገኘው ሳሙኤል ዲታ ስቱዲዮ እሱ ነው የሰራልን። መሀል ላይ የሰራልን አብሮን የተሳተፈ አለ በግጥም አንተነህ ደግፌ ይባላል።
አንተነህ ደግፌ ሳየው እኔ ትንሽ እዚህ እንዴ ዜናም አለበት እንዴ ብዬ ነበረ።
አዎ አንትዬ በጣም እሱም አዎ በጣም አዎ ጥሩ በጣም አሪፍ ልጅ ነው።
ደስ ይላል። በሌላ በኩል ነው ያየነው።
እሱም እንደዚህ እንደዚህ ብዬ ሀሳብ አቀረብኩለት።
ደስተኛ ነበረ። ግጥሙን ላኩለት። እንደዚህ በጣም ደስ በሚል ወጣትነትና በቅንነት የተሰራ ስራ ነው። ምክንያቱም እነ ሰራዊት ፍቅሬ ያሉበት፣ ኢንስትራክተር አብርሃም መብራቱ፣ እነ ሙሉጌታ ምህረት፣ ሚሊዮን ጩቢቲ፣ አዎ እነዚህ ሁሉ ያሉበትና ይሄ በንጹህ ቅንነት የተሰራ ስራ ነው እና በጣም ደስተኛ ነኝ።
መድረክ ላይ በስፋት ትሰሪያለሽ፣ ቀደም ሲል እንደነገርሽ ማለት ነው። ወጣት ነሽ፣ ወደፊት ብዙ ስራዎችን እንጠብቃለንና ምንድን ነው ወደፊት ለመስራት የምትፈልጊው፣ ምን እንጠብቅ የሚለውንም እስቲ እናንሳው።
በጣም አሪፍ አሪፍ ጥያቄ ነው። በዚህ ውስጥ ምንድነው የሚሰማኝ ስሜት ምንድነው? ሙዚቃ እንደዚህ አሁን ላይ ማንም ዘሎ እንደሚገባበት ቀለል ያለ ኢንዱስትሪ አይደለም። በጣም ከባድ ነው። አንደኛ ስነ ምግባር ይጠይቃል፣ ተፈጥሮ ይጠይቃል። ያው ተፈጥሮ ሲሰጥ ያለህን የተፈጥሮ ችሎታህን እያዳበርክ እያዳበርክ exercise በማድረግ፣ የተለያዩ ቦታዎች በመስራት፣ ድሮ እንደውም ያው ክበባት ምናምን ነበረ። እኔ ቀምሻለሁ፣ እንግዲህ እድለኛ ነኝ። አሁን ግን ብዙም ይሄ ክበባት ነገር ምናምን አይታይም። ብዙ ጊዜ ሁሉም በግል ቤቱ ሆኗል እና ያ by the way ትንሽ ችግር ይፈጥራል ይመስለኛል ጥበቡ ላይ ማለት ነው። ምክንያቱም እኛ የብዙ ብሔር ብሔረሰብ ባለሀብቶች ነን፣ ብዙ መስራት እንችላለን። እኔ ያው በምሰራበት ክለብ፣ በተለይ አሁን በምሰራበት ክለብ የተለያዩ የብሔረሰብ ሙዚቃዎችን ነው የምጫወተው። የብዙዎቹን በሚባል ደረጃ።
ቋንቋው ትችያለሽ?
አልችልም፣ በጣም አጠናለሁ። አዎ፣
ብዙ ጊዜ ጥንቃቄ ያስፈልገዋል።
ጥንቃቄ በተሞላበት መልኩ፣ በተለይ ደግሞ typical ኡን ስለሆነ የሚሰሩት ጥንቃቄ በተሞላበት መልኩ እናጠናለን። ምክንያቱም ወድጄው ነው የምሰራው ሙያዬን። እና ምንድነው ሰርከስ ውስጥ ሰርተህ ከዛ ከፍ እያልክ ክለብ እንደዚህ እያልክ ስትመጣ፣ ከፍ እያልክ ስትመጣ ምን ይዤ ልቅረብ የሚለው ነገር በጣም ያስጨንቃል።
ትጨነቂያለሽ።
እንደዚህ ነው መምጣትም ያለበት እንጂ ብድግ ብሎ ተነስቶ ሙዚቃ መስራት ምናምን እሱ ትንሽ ዋጋ ያስከፍላል ብዬ ነው የማስበው።
እንግዲህ የመድረክ ሰው ነሽ። በመድረክ አጋጣሚ ደግሞ ምሽት ነው አብዛኛውን ጊዜ አይጠፉም ገጠመኞችና እንደው ይሄ ነገር አጋጥሞኛል አዝናኝ ተመልካቾቻችን ቢያውቁት ያስተምራል የምትይው ካለ ለተመልካቾቻችን እናድርስ።
እኔ ብዙም ገጠመኝ ብዙም እንደዚህ አልገጠመኝም፣ እንዴት እንደሆነ ግን አንድ የማልረሳው ገጠመኝ እንትን ላይ አይደለም፣ ክለብ አይደለም፣ የመድረክ stage ቀን ላይ ነው እየሰራ ነው እና ትልቅ ሆቴል ነው። በጣም ብዙ ትልልቅ ሰዎች ነበሩበት። እንደዛ ነገር የሚከስታልን ብዬ አላሰብኩም ነበርና እየሰራሁ ነው mic ይዤ እየተጫወትኩኝ ከስር እኔ እንግዲህ ወቅቶኝ ይሁን ቆንጥጦኝ ይሁን አላውቅም፣ ብቻ በቃ የሆነ ነገር ብቻ ሲወጋኝ ነው የተሰማኝ። በጣም ነበር የደነገጥኩትና እንዳልጮህ ያው እየሰራው ነው። ልክ በዛችው መሀል በዛው ዜማም አይነት ነገር ብዬ ነው ያለፍኩት። ጨርሼ ለመውረድ ያረኩት
እንደዚህ አይነት ነገሮች ያጋጥማሉ መድረክ ላይ።
ሲል ሁሉ የወጋኝ ነው የመሰለኝ ሰውየው። I think ቆንጥጦኝ ይሆናል እንጃ።
አልጠየቅሽውም ከዛ በኋላ?
በቃ ወረድኩኝ፣ ከመድረክ ወረድኩኝ። በቃ backstage ገብቼ ነው ለጓደኞቼ ያው enjoy ያደረግንበት።
ደስ ይላል። እስቲ ከምትሰሪያቸው ባህላዊ ዜማዎች አንዱን፣ እንግዲህ የባህል ዘፋኝ ነኝ ብለሻል፣ አሁን ላይ የምሰራው እሱን ነው ብለሻል። እስቲ አንዱን አድርሽን።
እሺ፣ እንግዲህ ያው ጋሽ ጥላሁንን በጣም ስለምንወደው ዶክተር ክቡር ዶክተር አርቲስት ጥላሁን ገሰሰ የእሱን ሙዚቃ እንዲሁ ልጫወተው። መድረክ ላይ ከባህል ጋር የሚሰራ አይደለም፣ ግን እንዲሁ ልጫወተው። ሰላመካ ያገኔ ሰላመካ ሰላመካ ያገኔ ሰላመካ ሀርከፉነ ያይሜቴ ሰላመካ ዱቢን ተሚማ ዱቢን ሞጨዮ መጋላ ija kokkabee gurra kokkabee naraasa gandanta ga'ee dhisinaan jennaani ittan dhiisa yaada gamnaan ይበቃል ብዬ ነው።
ደስ ይላል። አሁን ስላለው ስለ ወቅታዊ ነገር ሳያነሱ መሄድ ትንሽ ከባድ ነውና በሽታውም ትንሽ እየተስፋፋ የመጣበት ሁኔታ አለ። እንደ ድምፃዊ አንቺ በራስሽ የሰራሽው ነገር አለ። እንዲሁ ደግሞ በንግግር በቃል ደግሞ እስቲ ተመልካቾቻችን የሆነ ነገር በይን፣ ይህንን ጊዜ እንዴት ማለፍ እንችላለን? እናልፈዋለን ብለሻል። እንግዲህ እንዴት እንለፈው?
አዎ፣ እንግዲህ ይሄ ጊዜ ከባድ ነው። ለኔ ወይ ለአንተ ተብሎ የመጣ አይደለም። እንግዲህ የመጣው በዓለም ነው። እኛ እንደውም እኔ የማስበው ፈጣሪ ጥሩ የመማሪያ ጊዜ ሰጥቶናል ብዬ ነው የማስበው፣ ከሌላው ዓለም መማር ከቻልን ማለት ነው።
ስለዚህ እኛ የምንለይበት ብዙ ነገር አለን። ወደ ፈጣሪ በጣም ነው የቀረብን ሰዎች ነን ኢትዮጵያኖች ሲባል። እና ያው የሚተላለፉትን ነገሮች በቅንነትና በንጹህ ልቦና ማዳመጥ ነው ትልቁ ነገር። ከሕክምና ባለሙያዎችም ከየትኛውም አካል የሚተላለፉትን ነገሮች በቅንነት መተግበር ነው። ያው እነዚህ ነገሮች ካደረግን፣ ራሳችንን ከጠበቅን፣ ምክንያቱም እኔ ራሴን ስጠብቅ አንተን እየጠበቅኩ ነው። አንተ ስትጠብቅ ራስህን እኔን እየጠበቅክ ነው። እንደዚህ የምንተሳሰብ ከሆነ እንግዲህ ከፈጣሪ ጋር ይሄንን ጊዜ እናልፈዋለን በትክክል።
ደስ ይላል። እንግዲህ ጥሩ መልእክት ነው ያስተላለፍሽው። ቲጂ፣ የምንለያየው ያው አዲስ ዓመት እየመጣ ስለሆነ ለአዲስ ዓመት ከሚዜሙ ዜማዎች አንደኛውን ነው ለተመልካቾቻችን አድርሰን በሱ እንሸኛኛለን። ያው እናብስራቸው አዲስ ዓመት እየመጣ ነው፣ መባቻው ደርሷል ብለን በሱ እንለያይ። እስቲ የፈለግሽውን።
ጥሩ፣ እንግዲህ ያው አዲስ ዓመት ነው፣ እርግጥ ነው፣ ግን ደግሞ የማናልሞሽ ዲቦ ሙዚቃ በጣም ስሜት ይሰጣል በማንኛውም አውደ ዓመት ላይና ጤና ለሰጠው ሰው አዎ፣ ትንሽ ሞከር ላድርግ።
እድሜውን ላደለው።
አዎ፣ ታግዘኛለህ።
እኔ አልታማም በማገዝ።
ጤና ለሰጠው ሰው እድሜ ወላደለው፣ ጤና ለሰጠው ሰው እድሜ ወላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። መጣልን አውደ ዓመት በዓላችን አውደ ዓመት ለዚህ ላበቃን አውደ ዓመት አምላክ ይመስገን አውደ ዓመት።
Wow፣ አስታውሰሽናል። እንግዲህ እድሜ ሲጨመር አመት አንድ አመት ሙሉ 365 ቀን ለሁላችንም ነው የሚጨመርልን። እንግዲህ እንጠቀምበታለን እያመሰገንን ማለት ነው ፈጣሪን። እጅግ በጣም እናመሰግናለን ቲጂ። ዛሬ ጥሩ ቆይታ አድርገናል። ከኛ ጋራ ስለነበርሽ፣ መልእክቶችን ስላስተላለፍሽ፣ እንዲሁም ከህዝባችን ጋራ ስለተገናኘሽ እጅግ በጣም እናመሰግናለን።
በጣም አመሰግናለሁ። በመጀመሪያ ያው አክብራችሁኝ እዚህ ስለተጋበዝኩኝ በጣም በጣም አድርጌ አመሰግናለሁኝ። ማመስገን የምፈልጋቸው ሰዎች እንግዲህ ያው ሰው ለሰው መድኃኒት ነው ይባላል። እንግዲህ የሰው ልጅ ሰው ሆኖ ከተፈጠረ በኋላ መተጋገዝ፣ መረዳዳት የግድ ነውና በመጀመሪያ ልዑል እግዚአብሔርን በጣም አመሰግናለሁኝ። በመቀጠል መውጣቴን፣ መግባቴን፣ ውሎዬን፣ ሁሉ ነገሬን፣ ነገዬን በጣም አብዝታ የምትናፍቅ እናት አለችኝ። በጣም ቆንጂዬ እናት አለችኝ። መልካም እናት አለችኝ። በጣም ነው ማመሰግናት። ጽጌ አበባየሁ በጣም አመሰግናለሁኝ። በመቀጠል ያው የሙዚቃ ስራ ድጋፍ ይፈልጋልና ከልጅነቴ ጀምሮ በርቺ፣ አይዞሽ እያላችሁ እዚህ እስክደርስ ድረስ ላገዛችሁኝ በሙሉ ለሁላችሁም ምስጋናዬን አቀርባለሁ። ያው በስም ከጠቀስኩ በጣም ብዙ ነው ብዬ ነው፣ ግን የተወሰነ ለመጥቀስ ያህል ግን ሰርከስ ሞሌር ውስጥ በነበርንበት ጊዜ ማስረሻና አየነው፣ በተለይ በተለይ አየነው ፊልጶስ እጅግ በጣም አድርጌ ነው የማመሰግነው። ለእኔ ብቻ አይደለም፣ ለሐዋሳ ከተማ ወጣቶች ለአብዛኞቹ በቅንነት በ art ሙያ ውስጥ ቅን የሆነ ችሎታውንና ፍቅሩን ሲገልጽ የኖረ ልጅ ነውና አየነው በጣም አመሰግናለሁኝ። በተረፈ ያው እንግዲህ ሁሉንም አመሰግናለሁ። በተለይ በዚህ በአዲሱ ስራ ላይ የተሳተፉ ሰዎች የሐዋሳ የውቅሮ ሰፈር ወጣቶችን በጣም ነው የማመሰግነው። ትልልቅ አርቲስቶችን አክብራችሁኝ እሺ ስላላችሁኝ እነ ሰራዊት ፍቅሬ፣ ኢንስትራክተር አብርሃም መብራቱ፣ አንተነህ ደገፌ፣ ጩቢቲ ሚሊዮን እንዲሁም ደግሞ የአመለሸጋው ሙልዬ ሙልጌታ ምህረት በጣም አድርጌ አመሰግናለሁኝ።
ደስ ይላል። እንግዲህ አመስግነናል። እኛም ተመልካቾቻችን ቀጣይ የእሁድ መዝናኛ መሰናዶች ይቀጥላሉ። የእንግዳ ሰዓታችን እዚህ ላይ አብቅቷል። ሰላም።